አንተም አውቀኸዋል።
አሁን አንተ ስለ ቦሮ እስቲ ስለ ቦሮ
አንተ እልም ያልክ ደንቆሮ በአማራ ሂሳብ ራሱ መጥተህ
ስለ ቦሮ ሜዳው ጉባኤ ንገረኝ። ከአፄ ዮሐንስ ዘመቻ በፊት የቦሮ ሜዳው ጉባኤ ታውቀዋለህ?
አንተ ጥላቻ የሃይማኖት ጥላቻ ምናምን ሰብከ ይሄ በኦርቶዶክስ ውስጥ የተጻፈ ስለ ጎጃም ጥላቻ ምናምን ታሪክ በላይ ዘመን
የሚቀባጠሩ እኮ ዝም ብሎ ነው። እኛ የምናወራው ሌላ ነገር፣ እሱ
አፄ ዮሐንስ አፄ ዮሐንስ
ያም ኦርቶዶክስ ቆይ ቆይ ቆይ፣ አንተ ቆይ።
አፄ ዮሐንስ
የኢትዮጵያ ኦርቶዶክስ ቤተክርስቲያን ስለ ጎጃም
በኢትዮጵያ ውስጥ በኦርቶዶክስ በሃይማኖት ነው የሚታወቀው።
ጽፏል እንዴ? ቆይ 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 ቆይ
ወሎም ገብቶ
ቆይ ቆይ ቆይ፣ አሁን እኮ ቆይ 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 guys፣ ቆይ ቆይ ቆይ፣ ኦርቶዶክስ ውስጥ ስለ ጎጃም መጥፎነት ተጽፏል እንዴ?
ኧረ ተው እንዴ!
ቆይ ዩሪ እንዴ፣ ቆይ ቆይ፣ ይሄማ ትልቅ subject ነው እንጂ መሆን ያለበት የቱ ጋር ነው የቀረው? ቆይ ቆይ፣ No, አይደለም።
ሰራበት ነው።
No, አንተ እኮ አመጣህ እኮ ኦርቶዶክስ ቤተክርስቲያን ስለ ጎጃም መጥፎ ነገር ጽፋለች ብለህ እኮ አመጣህ።
ኦርቶዶክስ ውስጥ ስለ በርካታ ማህበረሰቦች ይሄ የልምድ ጸሐፊዎች የጻፏቸው በርካታ መጥፎ ነገሮች አሉ።
ታደሰ
ግልጽ እኮ ነው የምነግርህ። ደግሞ ይሄ
እንዴ ዩሪ፣ አሁን ይኸውልህ በአጠቃላይ ይሄ የኦነግ ትርክትን የሚያንጸባርቁ ሰዎችን አጀንዳ ይዘህ መጥተህ የባሰ አማራውን የሚረብሽ ነገር እንዳትሰራ።
Justify አድርገህ አፄ ዮሐንስ ምናምን ብለህ በቃ barbaric
No፣ አሁን አንተ ጸረ
አዎ፣ ግን አሁን ያነሳኸው ነገር ምን መሰለህ፣ የኦነግ ብሔርተኞች የኦሮሞ ብሔርተኞች የሚያነሷቸውን አጉል ጽሁፎች ይዘህ እናንሳቸው እየተባለ ነው።
ይኸውልህ፣ never give up። እኔ
እኮ ያ ደግሞ ለማን ነው የሚሰጠው? ለአማራው ነዋ። ገባ? Backfire አለው። ስለዚህ አታንሳው፣ ቢቀር ይሻላል።
አንዴ ስማኝ። እሺ፣ ኦርቶዶክስ የጎጃም አማራን አጥቅቷል እያልኩ አይደለም። የሚያነሱት
እኮ ያነሳቸው ትርክቶች ችግር ይፈጥራሉ።
አንዴ ስማኝ፣ ቆይ እኔን ስማኝ። ባናናና አፄ ዘርዓ ያዕቆብ ግን ቅድምም ጥያቄውን ሲያነሱት በዛው ውስጥ ሊንቦራጨቁ እንደሆነ ግልጽ ስለሆነ ነው። ከተጻፈ ይፋቃል። በቃ አለቀ።
እነዛን justify ለማድረግ አንተ ባትጠቅስ ጥሩ ነው።
ምን ይመጣል?
ወይማ በእናታችሁ
ለምን መሰለህ፣ ይኸውልህ ጸረ አማራ የሆኑ ኃይሎች፣ ይኸውልህ ዩሪ፣ አንዴ ልናገር፣ እሺ ቆይ እኔ ልናገር አንዴ please። እሺ እኔ ልናገር አንዴ ልንገርህ፣ ችግሩ ልንገርህ።
ከጎጃም ፖለቲካ ያባረር እኮ በላይ ዘመን ያባረር።
በዛ እኮ
ቆይ ባናና።
የፈሩት ነገር እኮ already ፖለቲካ ተሰርቶበት
ምንም የሚያስፈራ ነገር እነሱ ጥላቻቸውን ሊያራምዱ
ትርክት እኮ ተሰርቶበት እኮ already እኮ በጣም እኮ
ሌላ አዲስ ነገር
አያስፈልግም ማለት ምንድን ነው? ጥላቻ የሚሆነው?
ቆይ ቆይ አይደለም።
በናና ለማን ነው የምትናገረው? ለማን ይህ ሰባት ታዳምጥ።
አንዴ አንዴ ቆይ guys፣ አንዴ ቆይ። እኔ አሁን ኦርቶዶክስ ስለ ጎጃም መጥፎ ነገር ጽፋለች ወይ? በቃ ዩሪችን ነገር እንድታብራራል። አንተ ነው ያመጣኸው። ኦርቶዶክስ የጻፈችው አለ ስለ ጎጃም አለ።
ተጽፏል።
አንዴ አንዴ።
እኔ ትንሽ ላውራ እስኪ አንዴ።
አንዴ ሳሙኤል መጣ። ቆይ አንዴ፣ ምንድን ነው የተጻፈው ስለ ኦርቶዶክስ?
በቃ አሁን አንተ ይኸውልህ፣ አሁን የአንተን የፖለቲካ pattern አንተ back and forth ጠይቀህ ከዛ የራሳችንን ፖለቲካ በራሳችን debunk አላረግልህ።
ኦርቶዶክስ ስለ ጎጃም ቆይ አንዴ። ቆይ እየሰማ እንዴ ኦርቶዶክስ መጥፎ ነገር እኮ አልኩህ።
We all know የተጻፉትን ነገሮች
አናቅም አናቅም። ቆይ ቆይ።
በቃ ካላወቅክ ሂድና አንብባ። አንተ እኮ አንብበህ ስለማታውቅ ነው ችግሩ። አንድ gap እኮ እስኪ name single book አንተ አንብበህ የጨረስከው ንገረኝ እስኪ።
ቆይ አንዴ። ምንም አንብቤ አላውቅም። ምንም ምንም አንብቤ አላውቅም።
እኮ እሱ ነዋ ችግሩ። ስለዚህ እኔን አትጠይቀኝ።
ቆይ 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 አንዴ አንዴ አሁን
አንብቤ አላውቅም።
አንተ እኮ ነው እየተማርከው።
አፄ ዜሮ ያዕቆብ
Honestly አንብቦ አያውቅም። እኔ መቶ
ቆይ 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 አንብቤ አላውቅም። ቆይ አንዴ እኔ አሁን ጥያቄ የለኝም ኦርቶዶክስ ጨፍጭፋለች።
ቤቱም መጽሐፍ የለውም እርግጠኛ ነኝ።
ቆይ ቆይ አንዴ በእናታችሁ ቆይ ቆይ ቆይ፣ ስድድብ ሳይሆን ቆይ አንዴ guys፣ ቆይ አንዴ በእናታችሁ በእግዚአብሔር አሁን አንተ ያልከው
የዱርዬ ክርክር አታድርገው።
ተጽፏል። ምንም ይፈራል ብለህ የምትገምት
አንዴ አንዴ እዮዳ እዮዳ ቆይ እየመጣ እንዴ ይሄ እኮ ኦርቶዶክስ ጥላቻ እኮ ነው እንዴ እንዴ ኦርቶዶክስ ጨፍጭፏል እያለ እኮ እየነገረ ነው።
ለማሸነፍ ነው እንጂ
ኦርቶዶክስ ጥላቻና አሁን ይህንን ፖለቲካ አድርገህ ልታወራ እኔ ዩሪ እኮ ነኝ ላማንበት ነገር ኦርቶዶክስ ውስጥ ይኸውልህ በእንደዚህ መልኩ የቸከቸከው ነገር ካለ በቃ አይቀጥልም ምናምን ምንም እንዲህ አይነት ነገሮች ካሉ ይቆማል።
የምን ፖለቲካ ነው የምታወራው?
ይሄ ራሱ ምን ማለት ነው?
አንዴ በእናትህ
የቸከቸከ ይሄን
የቸከቸከው
የአፄ ዘርዓ ያዕቆብና
ከሃይማኖቱ ጋር የማይገናኙ
Unity እንዴት አየው?
ያልተገራ አነጋገር በቅዱሳን መጽሐፍ ላይ ሃይማኖት
በእግዚአብሔር አንዴ
ለአንተ ነዋ ቅዱስ ጥላቻ ጽፈ ቅዱስ
አይደለም፣ እንደዛ አላልንም።
ቆይ ቆይ
አንዴ እኔ 3 ደቂቃ
አንተ
ግን ዩሪ
ልትሆን ትችላለህ።
አንተ የጻፍከው ስትል ዘርዓ ያዕቆብ ነው የጻፈው? ማን የጻፈው? እንደዚህ አባባልም ትክክል አይደለም።
Never give up።
እኔ እኮ ዩሪ ነኝ እኮ።
እንዴ ለምን መሰለህ ትልቅ ነገር ነው እኮ እየተባለ ያለው። ይሁዳ ስትናገርማ እድል አትንፈግ።
Mute አድርገው never give up አንዴ ይኸውላችሁ፣ ቆይ ቆይ አንዴ mute አድርገው።
አይ የጻፍከው ማለት የለብህም ወንድማችን።
አንዴ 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 አሁን እኮ
አሁን አንድ ወንድ ቢኖር ኖሮ ላይሽ ላይ ጉብ ብሎ ተኝታችሁ ነበር።
ያለም ሲል በቃ 3 ደቂቃ እናውራና ነው።
አንዴ guys፣ ስለዚህ ነገር ይሄ ነው እንጂ subject መሆን አለ ሌላ subject ምንድን ነው?
አድርገው ማታ ክፈት።
እኔ አሁን በቃ
ማታ ክፈት።
አንተ
እኔ አሁን ቆይ ለሳሚ ልስጠው። ቆይ ሳሚ።
አይደለም፣ በጣም የሚገርመኝ
እንትን ለመማማርና ከሆነ እኮ መናገር ይቻላል። ግን
እኮ አገው ሸንጎች የሚተርኩት ትርክት እኮ ነው። አገው ሸንጎች Exactly ዩሪ የሚለው ትርክት እኮ ነው።
አይደለም።
ሳሚ ሳሚ።
ይኸውልህ ነው አይደለም። በጣም እኔ አሁን እኔ ገብቼ 6 ነው 7 ደቂቃ ስሰማችሁ እኔ ከምን እንደተነሳችሁም አልገባኝም። ግን ያው የአፄ ዮሐንስን ጉዳይ ስታነሱ ለምንድን ነው ምናምን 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 ስትሉ ነው መጥቼ ዋነኛው እና አንደኛው ምክንያት የሃይማኖት ምክንያት ነው። ታሪክ ነው፣ መነገር ካለበት ትነጋ ምንም የሚያስፈራ የሚያሸማቅም ነገር የለውም። ገባ? ያው የተሻለ የታሪክ እውቀት ያለው ሰው መጥቶ መከራከር ይችላል። ግን አንዱ አንዱን ለማስፈራራት መሆን መቻል ያለበት አይመስለኝም። ከዛ ውጭ ግን አፄ ዮሐንስ genocide አድርጓል ምናምናምን የሚለው እንደዛ ከሆነ ከአፄ ቴዎድሮስ በላይ እኮ እንዲያው አማራን ይገድላል። የኔ እንትን አይደለም። ታሪኩን በጠቅላላ ስታይ ከወገራ ጀምረ
የራሳችሁን ንጉስና የሰው ንጉስ በ genocider እኩል አታፉ።
አንድ የኔ ሰው ይግደለኝ ብሎ ነገር የለም። እንደዚህ አይነት አምባገነንነት አይሰራም።
እኔ በጣም ነው የሚገርመው የእናንተ
መብት ነው። ቆያለሁ no እኔ እንደዚህ ነገር ነገርኩህ እኮ አንተና የሰው ንጉስ ነው መጥቶ የገደለኝ ችግር የለውም፣ የራሴ ንጉስ ችግር የለውም። እሱ አይሰራም። ገባህ? ምንም እኔ ብንትን አለለውም፣ አልቀበለውም። ዞሮ ዞሮ ታሪክ ነው፣ ታሪክ ነው። በቃ ስህተት ተሰርቷል፣ ትክክል ያለው ነገር ተነግሯል። ታሪኩ በትክክል መነገር መቻል አለበት፣ መቀመጥ ያንን ነገር
ኦርቶዶክስ ጸረ ጎጃም ነች። ሳሙኤል አሁን ዩሪ እንደሚለው
እሱን ዩሪን ጠይቀው፣ እኔ አላልኩም።
አይ ዩሪ ጸረ ጎጃም ነች እያለ ነው።
ጎጃም ናት ብሏል።
አላልኩም።
ብለሃል።
አላልኩም።
ኦርቶዶክስ ጸረ ጎጃም ናት
አላለም፣ እንደዛ አላለም። ለምን ነው የምትዋሸው?
ዮዳብ አንተ ጴንጤ ነህ፣ ዝም በል።
No, ጴንጤ ሌላ እንዴ? No፣ እኔማ ከገባው ሁልህን ነው የምበጠብጠው።
ብሏል ብሏል ብሏል።
እኔ ከገባው እኔ ታሪኩን ላወራ
የአንተ ጭቅጭቅ ያመጣው እኮ
ስድብ ከፈለክ ዩሪ ሄደህ ጆከር ጋር
ተጽፏል። ቀጥሉ።
በማይገባ ስም ተገልጿል ብሎ
ፈራው ነገር
እንዴ?
ተገልጿል ማለት ምን ማለት ነው?
ሲሳይ፣ እኔ አንተ በዚህ ትወርዳለህ ከእነሱ ጋር ብዬ የሆነ
እያለ እየተናገረ
አማራ strong
ይኸውልህ ተገልጿል ነው።
ግን እሺ ቆይ አሁን ይሄ አጀንዳ ቢቆም እስከ ታሪክ ወደ ሃይማኖት
አማራ strong ታዲያ አልተጻፈም?
ለምን የሃይማኖት case
እንደዛ ካለ ኦሮሞዎቹም ኦሮሞዎቹ ደግሞ ነገመቹ መገርሳ ምን ይላሉ መሰለህ?
ብዙ ሰዎችን ይነካካል። ታሪኩን እናውራው ከፈለጋችሁ የሃይማኖት ነገር ውስጥ አትግቡ።
ከ500 ከ500,000 በላይ ኦሮሞዎችን ወደ ኦርቶዶክስ
አይመለከተኝም ብሎ መጥቶ
ይሄ barbaric ነገር
እረፍ እረፍ፣ ይሁዳ ተው
ኦሮሞማ
አታስፈራሩ።
ተው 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 ተው። አሁን ይኸውልህ አየኸው አይደለ ነገሩ የሃይማኖት ሊሆን ነው። ጥሩ አይደለም። ብዙ ሰዎችን ያነካካል።
ቢሆንም እኔ ይኸውልህ እኔ ኦርቶዶክስ
ምን ችግር አለ ቢኖር? ምንም ምን ላይ መጣ
Sensitive እኮ ነው ሃይማኖት ኢትዮጵያ ውስጥ።
እንዴ? እና ታዲያ ኦርቶዶክስ ጸረ ጎጃም ነች እያለ ታዲያ ቁጭ
አላልኩም ብል እንኳን ራሱ ደግሞ ችግር የለብኝም።
ይኸውላችሁ አንዴ አጼ ዘርዓ ያዕቆብ የኢትዮጵያ፣ ቆይ ቆይ አንዴ አንዴ mute አድርጎ ዩሪ please፣ ስድብ ደግሞ አቁም ዩሪ please። I don't know ለምን እንዳነሳው no ምን አባ ምናምን እያለ ነው።
ይህ እኮ elevator ውስጥ ፈስተህ ፈስተህ የምትወጣበት አይደለም።
እኔ አንድ ደቂቃ ነው የማወራው፣ ከዛ በኋላ አቆማለሁ።
አሁን ይሄ እኮ trash ነው። ይሄ ተደብቆ በጎንደር ካባ መጥቶ የጎጃም አማራን የሚያዋርድ ይሄ እኮ
እሺ ችግር የለውም። Mute አድርጎ አመት ሙሉ አውርተዋል። እሱን ይኸው እየተሳደበ ነው። አራተኛ ሲሳደብ እኔ አልሰድበውም ይሄን ሰውዬ።
ስድብ ከፈለግክ ከጆከር ጋር ይሰዳደብ፣ ነግሬዋለሁ። እዚህ ጋር አሁን አንደኛ discussion ኑ አያስፈልግም ብያለሁ። ሁለተኛ የኢትዮጵያ ኦርቶዶክስ ቤተክርስቲያንም ሆነ እስልምናም ፕሮቴስታንትም respectfully ነው address መደረግ ያለባቸው። 99.9% ኡ አማኝ ነው ኢትዮጵያ ውስጥ። አንተ የኢትዮጵያ ኦርቶዶክስ ተዋሕዶ አዋልድ መጽሐፍን ስትጠቅስ የቸከቸከው ዝም ብለህ ምናምን ብለህ በጥላቻ ልጠቅሰው አይገባም።
አላምንበታለሁ። አንተ የቸከቸከ አላምንበታለሁ።
አንተ አትመንበት። እኔ እኮ እኔ እስላም አይደለሁም።
እሱ የኦርቶዶክስ አይደለም።
እኔ ግን እስልምናን address ማድረግ respectfully ነው።
ምናምን አሁን ለምሳሌ መተህ ጋላ አይጸድቅም ደደብ ነው የምልህ።
የሚዲያዎች ሃይማኖት ነው። Mute አድርገው በእናትህ።
የኦርቶዶክስ
ጋላ አይጸድቅም ብሏል ኦርቶዶክስ
እኔ አላምንም።
ብትለኝ ነው የምልህ።
Mute አድርገው በእናትህ አንዴ ልጨርስ።
ጋላ አይጸድቅም ብሏል።
ብትለኝ ደደብ ነው የምልህ። ድንቁርናህን አጽዳ ነው።
እንዴት ነው ግን እንዴት ነው ዩሪ ወደፊት መሄድ የምንችለው? ሁሌ እንዲህ እየተደረገ
ይኸውልህ እዮዳ፣ እነዚህ አሁን ምን መሰለህ፣
እየተሳደበ ነው።
ምን ለማሸነፍ ነው?
በእነሱ የፖለቲካ ትርክት ውስጥ ስለማልወድቅላቸው በእነሱ ቤት አሁን ትልቅ ፖለቲካ አግኝተዋል።
ቆይ ልጨርስ አንዴ፣ አንደኛ ልጨርስ። ቆይ አንተ ልጨርስ ልጨርስ አንዴ ትቀጥላለህ።
አስተካክል።
ግን ዩሪ ምንድን ነው የሚጠቅመው?
ታስተካክላለህ ራስህ።
What are you guys trying to win? What is this gonna benefit?
ሀሳቤን ልጨርስ አንዴ፣ አንድ ደቂቃ አልወስድም። አንደኛ አይሳደብ፣ በጣም እየተሳደበ ነው። ወደ ሰባት ይሰድቦኛል። እንዴ ይሄ እኮ ትክክል እኮ አይደለም። እኔ መስደብ አላቃተኝም፣ ግን ለምን
በኋላ ጠርቀም አድርገህ
ሰባት ይቅርታ በል።
አንተ mute አድርገው በእናትህ።
ጠርቀም አድርጎ ይሰድበኛል በኋላ።
No, አልሰድብህም። ለምን እሰድብሃለሁ እንዴ?
አንዴ አመት ሙሉ ስትሰድቡኝ አይደል እንዴ?
አሁን ሆድ ብሶሃል። አሁን አልሰድብህም። በቃ አሁን በጣም ሆድ አሁን ያንተ ተራ ነው ትሳደብ።
እኔ ማን አባቱ ነው ሆድ የሚያስብሰው? ባትነካኩኝ ይሻላል። እንዲያውም ተዋችሁ መተው ነው።
Mute አድርገው። ዩሪ አልሰድብህም። Mute አድርገው አንተ።
Time ላድርገውና አንድ ባንዲራ በናና ከዛ
Thank you, thank you፣ አመሰግናለሁ። አንደኛ ዩሪ ታደሰ በጣም ሆድ እየባሰ ነው። አትሳደብ፣ ምንም ችግር የለውም። ሰድባችሁኛል ምናምን አለ፣ መሳደብ አያስፈልግም። በጣም ብዙ ጊዜ ሰድበኛል፣ ትቻለሁ፣ አልሰድብህም፣ ወደፊትም አልሰድብህም። እንደፈለክ መሳደብ ትችላለህ። ስድብ ከፈለክ ደግሞ ከዛ ከነ ጆከር ጋር ተሰዳደብ። አንደኛ ሃይማኖትን አላምንበትም አልክ፣ አትመን፣ ችግር የለውም። እኔ እኮ መብትህ እኮ ነው። እኔ አሁን ሙስሊም አይደለሁም፣ እስልምናን ግን አክብሬ ነው የምናገረው። ምክንያቱም ሃይማኖቴ እንዲነካ አልፈልግም። የኢትዮጵያ ኦርቶዶክስ አዋልድ መጽሐፎች ቅዱሳን መጽሐፎች ናቸው። ባታምንም ብታምንም ዝም ብለህ የተቸከቸከ ምናምን ልትሏቸው አይገባም፣ ልታከብራቸው ይገባል። ይሄ arrogance ነው። እኔ ስለማላምንበት ተብሎ ሃይማኖት እንደዚህ አይዘረጠጥም። ሁለተኛ የምታወራው የጥላቻ እንትን ይሄ ዝም ብሎ እነዚህ የኦነግ ግሪሳ ሲያወራ የነበረውን ማስረጃ አምጣ ብትባል አሁን ውዳሴ ማርያም ላይ እንደዚህ ተጽፏል ይባላል። አምጣ ብለህ የለም። እኔ ውዳሴ ማርያም አለ የለም እንደዛ የሚል ነገር። አንተ ዝም ብለህ ያላየውን በጥላቻ እንደዚህ ማለት ተገቢ አይመስለኝም። ሶስተኛ እንዴት ነው ኦርቶዶክስ የጎጃም ጠላት ሊሆን የሚችለው? በምን ምክንያት ነው? እኛ ይሄ ነገር ብዙ ታሪክ ይዞ የሚመጣ ነው። ሌላ ሃይማኖት ነገር ይዞ ስለሚመጣ አሁን ያ point ኣችን ስላሉ ነንቶ አፄ ዮሐንስ ጎጃም መጥቶ ሰዎች ገሏል። Obviously ገሏል፣ ወሎም ገሏል። ግን እንትኑ የጎጃሙ discussion ብዙ important አይደለም ስንል
ሊቀና ያኔ እንደዛ በብቸኝነት ነው ያደግኩት፣ ያለ ቤተሰብ ነው ያደግኩት እያለ ሲያለቅስ አብሮት ያለቀሰ ሰው ነው። አብሮት ሊቀና ያኔ እንደዛ በብቸኝነት ነው ያደግኩት፣ ያለ ቤተሰብ ነው ያደግኩት እያለ ሲያለቅስ አብሮት ያለቀሰ ሰው ነው።
ካህናት እና ሌሎች ብዙ ነገር እየተደረገ ነበር። ያንን ለማስቆም አፄ ዮሐንስ ገብተዋል። ይሄ ታሪክ አስፈላጊ ነው፣ ትክክል ነው አይደለም፣ ይሄ በሌላ ጊዜ በ elite ኦች discuss የሚደረግ ነው። አይደለም ብትለኝ አፄ ዮሐንስ already ገድለዋል ጎጃም ውስጥ፣ ግን ለምን የሚለው ነገር ደግሞ ሚዛን ውስጥ ቁጭ ብሎ ይመዘናል። ንጉስ ናቸው።
ንጉስ ሆነው ነው ወታደር የት ነው ይዘው የመጡት? ወታደሮቹ እንዴት ለምን መጡ? ንግስናቸውን ለማጽናት ነው። የሃይማኖት ችግርስ ነበር ወይ? ሃይማኖት ማን ነው የተጠቃው? እንዴ ትናንትና እኮ እኛ ምንም አላልንም እኮ። ትናንትና እኮ ዶክተር ኃይለ ኢየሱስ ጎጃም empire ነበረ፣ ክርስትናንም አልቀበልም ብሎ ነበር እያለ ሲናገር ነበር። አሁን ያንን ገብተህ መከራከር ያለብህ እሱ
ነው። የ unifier ተደርጎ ይታያል። የ Christianity አብዛኛው ነገሩ ከክርስቲያን ጋር የሚያያዝ ነው። የቦሩ ሜዳ council አለ። እዛ ላይ ሶስት ነገሮችን somehow ምንድን ነው የ doctrine ክርክር የሚመስሉ አይነት ነገሮች ነበሩ አደለ? በዛ ውስጥ የነበሩትን እና አሁን ይህንንም የእኛን ፖለቲካ concern አያደርገውም ምናምን ብለን ነው እንጂ በዝርዝር even በርካታ የታሪክ ማስረጃዎችን ይዘን መተን አንብበን መከራከርም ምናምን እንችላለን። ግን አሁን the situation at hand ምንድን ነው? የአማራ ብሔርተኝነት በ face value ወዳጅ ብሎ የሚፈርጃቸው አሉ፣ ወዳጅ ያልሆኑ ብሎ የሚፈርጃቸው አሉ። የወሎ አማራ ህዝባችን ነው። የጎጃም አማራ ህዝባችን ነው። የወሎ አማራና የጎጃም አማራ ላይ ጥቃት historically የፈጠሩ ኃይሎች reason ኑ ምንም ይሁን ምን by definition የአማራው ጠላቶች ናቸው። በቃ እኔ እንዲህ ነው የምረዳው። አሁን ከትግሬ ጋር ድንበር እጋራለው፣ ምንጅላቴ ትግሬ ነው ምናምን የሚሉ ደግሞ ሰዎች አሉ እዚህ ውስጥ ራሱ ማለት ነው። እና እነዛ ሰዎች somehow they don't care። አንዳንዴ የወሎ አማራንም እንደ አማራ የሚያዩት አይመስለኝም። እውነቱን ንገረኝ ካልከኝ እስልምና significant የሆነ የእስልምና ማህበረሰብ እኛ ውስጥ መኖሩን recognition የሚሰጡ አይደሉም። Because የሆነ ቦታ ላይ ብትፈልጋቸው ታሪካቸውም አወላለዳቸውም የቤተሰብ ተጋምዷቸውም somehow ከትግሬ ጋር የተገናኘ ስለሆነ አሁን አፄ ዮሐንስ በዚህ መልኩ መገለጹ ይጎረብጣቸዋል። አንዳንዶቹ የፖለቲካ ብልጣብልጥነት ነው። በሌላ መድረክ የወሰድኩባቸውን የፖለቲካ ብልጫ አሁን ዩሪ ጸረ እንደዚህ ነው ምናምን በሚል እንትን ማለት እንችላለን ብለው ያስባሉ። እኔ ብዙም የፖለቲካ aspiration ስለሌለኝ እንዲያውም አንዳንድ ጊዜ ማብራራት የማልፈልጋቸውን ነገሮች እንዳብራራቸው እገደዳለሁ። Discuss ማድረግ የማልፈልጋቸውን ለምሳሌ አሁን ሰሞንኛ በሆነ የአፋድ ክፍፍል ውስጥ ገብቶ የማውራት interest የለኝም። ሚሊየን የሚያስወሩ ነገሮች አሉ። ፖለቲካ ልስራ ብል I can run circles 24 ሰዓት ምናምን። አይ ይሄን አልነካውም ብዬ ስተወው ፖለቲካ እንኳን አይገባቸውም። አንዳንዴ constituency ያቸውን ለጥቃት የሚጋርጡት እራሳቸው ናቸው። ተመልሰው ደግሞ ዩሪ ያለ ምናምን ይላሉ። እና አሁን በዚህም ዘርፍ ያነሳሁት ምንድን ነው፣ by definition እኔ አማራ Strong እና እኔ እኮ በእንደዚህ አይነት ነገር ላይ አሁን ድሮ እንግባባ ነበር። አሁን የትርክት ለውጥ ይዞ መጥቶ ስላፈገፈገ ነው እንጂ ለምን ምናምን ብለህ የጎጃም አማራ ህዝብህን፣ የወሎ አማራ ህዝብህን አንተ በቃ ከወጣህበት ጋር ታሪክ ምናምን ፊት እንዲያረግ ጥረህ ምናምን እንትን ከማለት ይልቅ ለእኛ ጀግኖቻችን አፄ ዮሐንስ፣ አሁን እኮ አንድ ሰው ሲያወራ አፄ ቴዎድሮስ ጭምር ከዮሐንስ በላይ ጨፍጭፏል ምናምን ይልሃልና by definition የጋራ ወዳጅ እና የጋራ ጠላት ትርክቶች አሉ። በእኔ ግምገማ የ16ኛው ክፍለ ዘመን ገዳዎች አማራ ላይ genocide ፈጽመዋል ብዬ አስባለሁ። አፄ ዮሐንስ በወሎ አማራ እና በጎጃም አማራ ላይ ባደረገው ጭፍጨፋ literally genocide ነው ብዬ አስባለሁ። Intent ምናምን እያልኩ አላሞካሽም። የተከሰሰው ኃይል ነው intent ኡን አይ እኔ በዚህ መልኩ ነው ብሎ የትግሬ ብሔርተኛ ቢያብራራ እረዳለሁ። አሁን ባናና እንደ አንድ የትግሬ ብሔርተኛ ይህንን ማብራራቱን ብዙ አልጠለውም። ግን አማሮቹ እዚህ ውስጥ ሲሳተፉ ለእኔ it's really sad። አፄ ዮሐንስ በኢትዮጵያ ታሪክ ውስጥ አከራካሪ ያልሆነው ነው። ኦርቶዶክሳዊ version ነው።
በኦርቶዶክሳዊ version ልክ የካቶሊክ ቤተ ክርስቲያን ዓለም ላይ ሃይማኖት ተጠቅማ እንዳካሄደችው ጭፍጨፋ አፄ ዮሐንስም ይህንን ተጠቅሞ ጭፍጨፋ አካሂዷል። በ accident ወይ ምናምን እኛ ዛሬ ኦርቶዶክስ ልንሆን እንችላለን። ያ ማለት ግን historically ሃይማኖታዊ intention የሚኖረው፣ ethnic motivation የሚኖረው ጭፍጨፋውን አንክድም። Genocide ምንድን ነው? አንድን ሰው በዘሩ፣ በሃይማኖቱ፣ በፖለቲካ አመለካከቱ፣ በሆነ ነገር frame አድርገህ አስተሳሰቡን ለመለወጥም ሊሆን ይችላል፣ ለሆነ ነገር ስትጨፈጭፈው ነው። ስለዚህ ሃይማኖታዊ ጭፍጨፋዎች የ genocide አንድ አካል ናቸው እና እኔ ዛሬ ለምን እንደተከራከራችሁ ለአፄ ዮሐንስ አልገባኝም። እኔ ግን በዚህ ዙሪያ የምፈራው ነገር የለም። ሌላ እኔ የኦርቶዶክስ እምነት ተከታይ ነኝ። በኦርቶዶክስ እምነት ውስጥ መጽሐፍ ቅዱሳዊ ያልሆኑ ማህበረሰብን የሚነኩ ነገሮች ካሉ አልቀበላቸውም። አሁን ጋላ አይጸድቅም ካልከኝ ደደብ ነው የምልህ። በቃ ባጭሩ so የእኔ ፖለቲካ እንደዛ ነው። ጨርሻ።
Alright, thank you. I think እኔ አሁን ቅድም ያልኩትን አሁን በነፃነት ለመናገር እኔ እያልኩ ያለሁት አጼ ዮሐንስን እናወድስ፣ አጼ ዮሐንስን እንደ ጀግና እንቁጠር አይደለም። ግን የእኛ የፖለቲካ ትርክት ልክ እንደ ኦሮሞዎች እና እንደ ትግሬዎች በእኛ በህዝባችን በአማራ ህዝብም ላይ ሆነ በአጠቃላይ በኢትዮጵያ ላይ በጎም ሆነ መጥፎ ተጽዕኖ ያሳደሩ ኃይሎችን ከታሪክ በመፋቅ አይደለም መነሳት ያለበት። የታሪካችን አካል ናቸው የምናስታውስበት። አንዳንዴ እኮ በደል የሰራብህንም ስታይ እኮ አሁን ድጋሜ በደል እንዳይሰራብህ እኮ more እንድትዘጋጅ የሚያነሳሳ ነገር ሊሆን ይችላል እንጂ እንደ ኦሮሞቹና እንደ ትግሬዎቹ ይሄ fabricated የሆነ የ grievance ፖለቲካ እንደሚያራምዱት የሆነ ንጉስን መፋቅ ምናምን አለ። Legitimate የሆነ grievance አለን። ያን grievance ኣችንን ግን የበፊቶቹን በመርገም ሳይሆን የአሁኖቹን በመዋጋት ነው የምናሸንፈው። ስለዚህ ከሞተ ከተረሳ ከምን ጋር በዚህ ጊዜ እንዲህ አድርጎናል፣ በዚህ ጊዜ አሁን እያደረገብህ ያለ ኃይል እያለ በዚህ ጊዜ እንደዛ ምናምን የሚለው አያስፈልግም ከሚለው አንጻር ነው። አንድ ሌላ ያልተመቸ ነገር ቅድም ዩሪ የተናገረው ትግሬዎች አጼ ምኒልክን ስለሚጠሉ እኛም አጼ ዮሐንስን መጥላት አለብን የሚለው እኔ በጣም ይሄ የሰፈር ብሽሽቅ ነው የሚመስለኝ። ፖለቲካ ስታራምድ calculate አድርገህ ነው መንቀሳቀስ ያለብህ። ይሄን ባደርግ ይጠቅመኛል ወይስ ይጎዳኛል የሚለውን አስልተህ ነው እንጂ እነሱ እንዲህ ስለሚያደርጉ እኔም እንዲህ ማድረግ አለብኝ የሚለው ብዙ ማያራምድ አውዳሚ የሆነ አካሄድ ነው ብዬ ነው የማስበው። አጼ ዮሐንስን በተመለከተ ይኸውላችሁ አሁን ቅድም ከሃይማኖት ጋር በተያያዘ ያነሳችሁት ነገር አጼ ቴዎድሮስ ከእሳቸው በፊት ያው ትልቅ power የነበራቸው ከኦርቶዶክስ ጋር የነበራቸው ከኦርቶዶክስ ቤተክርስቲያን ጋር የነበራቸው ግንኙነት ትንሽ rough እንደነበረ የታሪክ ጸሐፊያን እንደሚናገሩትና እኛም ያው እንደተነገረ እንደምናውቀው አጼ ዮሐንስ የተለዩ ክርስቲያን በመምሰል የኦርቶዶክስ ቤተክርስቲያን legitimacy ለማግኘት እንደሰሩ አሉላ ፓንክረስት፣ ሪቻርድ ፓንክረስት በጣም በጣም ብዙ ሰዎች ጽፈዋል በዚህ ዙሪያ ላይ ማለት ነው። እና ያንን እሳቸው እንደ political tool ተጠቅመውበታል። ምንም ጥያቄ የለው። ምክንያቱም አጼ ቴዎድሮስ ያስከፏቸውን ኃይሎች እሳቸው በማስጠጋት legitimacy ማግኘት ይፈልጉ ስለነበረ ማለት ነው። አሁን በጎጃም የአማራ ወገኖቻችን ላይ ያደረሱት ጭፍጨፋ ግን ልክ አሁን calculated ተደርጎ ህገ መንግስት ተቀርጾለት genocide አማራውን በዚህ በዚህ መልኩ መቅጣት አለብን የሚለው ከ1960ዎቹ ጀምሮ የመጣውን የነዋለልኝን ትርክት ተግባራዊ ከሚያደርጉት ጋር ማነጻጸር ግን TPLF ን እና አፄ ዮሐንስን እኩል የምናደርግ ከሆነ ያልገባን የሆነ የተዛባ ነገር አለ ማለት ነው። አሁን እያለፍንበት ያለነው መከራና ያኔ እያለፍንበት የነበረው መከራ yes ሞት ሞት ነው፣ ግን ከሞቱ ደግሞ አሟሟቱ የሚባል ነገር ደግሞ ያውቃል አማራና ያኔ የገደሉት political legitimacy ያቸውን strengthen ለማድረግ፣ power consolidate ለማድረግ፣ ያኔ ኃይል ለማስፋፋት፣ ማን ነው ብቸኛ ultimate የሆነ power ሆኖ ለመገኘት በሚደረግ campaign ውስጥ ብዙ ጥፋት አጥፍተዋል የተለያየ ቦታ ላይ። ከዛም የበለጠ በነገራችን ላይ የባንዳነት ታሪክ አላቸው። የአፄ ቴዎድሮስ ልጅ እኮ በእንግሊዞች ሲወሰድ እኮ የሀገሬ ልጅ ነው ብለው እኮ ማስቀረት አልቻሉም። ሚስትየዋን እስኮ ልጁ ይወሰድ ነገ መጥቶ ሊወጋኝ ይችላል ይበሉ። ሚስትየዋን ጥሩ ወርቅን እዛ ድረስ እያንገላቱ ሲወስዷት እንግሊዞች ማስቀረት ይችሉ ነበር፣ አልቻሉም። ባንዳነት የተጀመረው በእሳቸው ጊዜ ነው። እንግሊዞችን መርተው አምጥተው አፄ ቴዎድሮስ ላይ ያዘመቱት እሳቸው ናቸው። ይሄ ማለት ግን አፄ ዮሐንስ የታሪካችን አካል አይደሉም ብለን ፍቀን እንጣላቸው የሚል እውር ድንብር የሆነ ስሜታዊነት የሚያጠቃው የኦሮሞና የትግሬ ብሔርተኝነት አማራ ውስጥ እያመጣችሁ አታዳቅሉ ነው። አማራ በራሱ ማንንም ሳይፈራ ማንንም እንትን ሳይል ታሪኩን አስጠብቆ ቀጥሏል። አሁንም ይቀጥላል። አሁን ባለንበት በራሳችን በልካችን ተነስተን በአሁን የመጣውን ጠላት በልካችን ማሸነፍ ነው እንጂ የኋላ ታሪክ ምንዛሬ ከሄድን በተለይ ቅድም እየተነገረ የነበረው ነገር bothered me, like እነ ገመቹ መገርሳ ከዚህ ወዲህ አጸደ ማርያም፣ ከዚህ ወዲህ ወለተ ማርያም ብለው አማሮች መጠው አጠመቁን እንደሚሉት አይነት ነገር ትርክት ነው ይመስለው። Like የተወሰነው የአማራ አካባቢ ባጉል በማይሆን አጠራር ይጠራ ነበር በኦርቶዶክስ ቤተክርስቲያን የሚለው በጣም totally በእኛ ፖለቲካ ውስጥ የሌለም እና ትርክት ልክ ይሄ ምንድን ነው ቃሉ ልጠቀመው፣ ለቃል አጠቃቀም ይቅርታ አድርጉልኝ የሚከፋቸው ሰዎች ካላቸው፣ ከጋላ ጋር የተኛ እንዲህ ይሆናል የሚል ነገር ውዳሴ ማርያም ላይ ተጽፏል ይላል ገመቹ መገርሳ እና ውሸት ነው። አሁን የውሸት fabricated የሆነ ትርክት ነው። ስለዚህ እንደዚህ አይነት ነገሮችን at least ለፖለቲካችን በሚመጥን መልኩ እያበጠሩ ማውጣት ያስፈልጋል እንጂ ዝም ብለን ስሜታዊ ሆነን አፄ ዮሐንስን ለመርገም አዲስ ትርክት ፈጥረን ለማለባበስ መሄድ የበለጠ ድክመታችንን
Thank you። ከስንት ጊዜ በኋላ anyways thank you። እኔ ብዙም አልቆይም፣ እተኛለሁ። በጣም አሪፍ discussion ነበር። እንደው ከቻላችሁ ይህንን የቀዳችሁ ሰው ብትልኩልኝ በቃ ጥሩ ነገር። አሁን ዛሬ እኔ ዩሪ ሁሌ ጥያቄ ነበረኝ፣ something የሆነ fishy የሆነ ነገር ነበረ የነበረ። ዛሬ I think እዮዳ መድረክ ብዙ ጊዜ እንደዚህ አይነት ጭንብሎችን ያስወጣል ብዬ አስባለሁ። ዛሬ ዩሪ እኔ እውነቱን እናውራ ከተባለ ኦርቶዶክስ ነኝ። Of course ኦርቶዶክስ ጸጋም የሚባለው ሃይማኖት ወይንም ሌላው ቅባት የሚባለው ሃይማኖት ኦርቶዶክሶች ናቸው። Okay፣ ኦርቶዶክስ different ተዋህዶ የሚባል አላት ሌላ። Okay፣ ቅባትም ከሆንክ ችግር የለም፣ ኦርቶዶክስ ልትሆን ትችላል። ቅባት አሁን ለምሳሌ የኦርቶዶክስን አሁን ያለውን ተዋህዶውን ማፍረስ ይፈልጋል። አሁን ያለውን ሁጅት መንበሩን የተክለ ሃይማኖት መንበርን ማፍረስ ይፈልጋል አሮ ማለት። ስለዚህ I feel like you're part of እንደዚህ አይነት እንትን ውስጥም የገባ ሁላ እስከሚመስለኝ ድረስ። ሌላው በጣም ብዙ ነጥብ ትጥላለህ። እኔ ይሄን ሰሞን እያየሁ ያለሁት ምን ነገር confused ሆናል፣ ግራ ገብቶሃል። ከሁሉም ጋር ነው የምትናከሰው። ያልተናከስከው ሰው እኮ የለም። ከሸዋዎች ጋር ትናከሳለህ፣ ከጎንደር ጎጠኛ ጋር ትናከሳለህ፣ ከወሎ ጎጠኛ ጋር ትናከሳለህ፣ ከጎጃም ጎጠኛ ጋር ትናከሳለህ፣ ከጎጠኞቹ ከ regular ሰዎች ጋር፣ ከአፋድ ጋር ትናከስ። ያልተናከስከው ሰው የለም። ይህን ሰሞን እኮ ዙረህ እየዞርክ በየቤቱ እኮ እንዳበደች ውሻ እኮ በየቦታው እንዳለ እየነከሱ ሲያስወጡ ነበር የነበረው። እና ዩሪ I think እኔ ለአንተ እንደ ወንድም የምመክር፣ ከዚህ በፊት ብዙ ጊዜ ምክር ያለው take break። I feel like እንትን mentally strong አይደለም፣ breakdown እያረክን ያለው። አሁን ለምሳሌ ዛሬ ብዙ ጊዜ ባናና ስትሰድበው እያየሁ ነው። ይሄ የሚያደርገው ምንድን ነው? Already እንትንህ ጭንቅላት already የማይቀበሉት ነገሮች መሸነፍን አለመቀበል ነው። አሁን እውነት እናውራ ከተባለ ሁሉም መጥቶ ጸረ አማራ አድርጎ ምናምን ጉራጌ ነው እያለ ምናምን ሁሉም እንዳለ ከጨዋታው እየደበደበ የሚያስወጣ ከሆነ of course understand ጭንቅላት ላይ ተጽዕኖ ሊፈጥር ይችላል። እና ለትንሽ ጊዜም ቢሆንም ዩሪ እንደ ወንድም ነግርህ take break፣ relax አርግ። Because even የምጽፋቸው ጽሁፎች emotional ጽሁፎች ናቸው የምጽፋቸው አብዛኞቹ። አሁን ለምሳሌ በቃ ከዛሬ ጀምሮ እዚህ ቲክቶክ ላይ አልመጣም። በንጋታው እዚህ ቲክቶክ ላይ እናያለን። በቃ ቲክቶክ አስተያየትን መስጠት ተቆጥቤያለሁ። ስንቴ ነው አስተያየትን መስጠት? በአንድ ሳምንት ውስጥ ሶስቴ እኮ ነው አስተያየት። እኔ ዩሪ እውነት እናውራ ከተባለ አሁን እየተሰማኝ ያለው ዩሪ አሁን ለሴቶች period እንዳላቸው ዩሪ በሳምንት በሳምንት የሚመጣ የሆነ ነገር ጭንቅላት ውስጥ አለ ብዬ አስባለሁ። እና እኔ አንዳንድ እውነት እናውራ ትንሽ ራስን relax ብታደርጉ ብዬ አስባለሁ። ሌላው የአገው ሸንጎ የሚለውን ትርክት አገው ሸንጎች ምን ይላሉ? አንድ ኦርቶዶክስ የጎጃም ጠላት ነች ብለው አብዛኞቹ ጎጃም አካባቢ ያለው አገው ሸንጎ ወይም ክልል ነው የሚሉት፣ ይሄ አገው ክልል መሆን አለበት የሚሉት የሚያንጸባርቁትን ፖለቲካ ዛሬ word by word አረካት። ሁለተኛ የተናገርካት ደጋግማ አይደለም፣ አንዴ ሁለቴ ሁለቴ ስትደግም የሆነ ነገር ጭንቅላት ውስጥ የሚመጣ ነገር ጋላ አይጸድቅም ብትለኝ አልሰማህም አልክ። ይሄ ኦነጎች የሚሉት ትርክት ነው። ሁለት አንድ ትርክት ሁለት ያረክ ማለት that means ጭንቅላት ውስጥ ይሄ ነገር አለ። ጋላ አይጸድቅም የሚል ከዚህ በፊት ተጽፏል ብለህ ታስባለህ ማለት ነው። ስለዚህ እንደዚህ አይነት mentality ዎች ጭንቅላት ውስጥ አስገብተህ that means ጸረ ኦርቶዶክስ ነህ። Especially ከተዋህዶ ጋር ተዋህዶ ማጥፋት ትፈልጋለህ ልክ እንደ ሌሎቹ። ይሄ ሃይማኖት situation እኔ አሁን አፄ ዮሐንስ of course ገድለዋል ምናምን ብዙ ነገር ወሎ ላይ አሁን ለምሳሌ ብዙ ሙስሊሞችን ጨፍጭፏል። ምንም ይሄ reality of course እሳቸው እንትን more ንግስናቸውን more ይሄ ኦርቶዶክሳዊ አድርገው ነው የመጡት። ስለዚህ ብዙ ሰው ጨፍጭፏል። አንተ ግን ጸረ ኦርቶዶክስነትን ዛሬ ተዋህዶ especially እንደ ተዋህዶ ጸረ ተዋህዶነትን ግልጽ አድርገህ አውጥተሃል። ከዚህ በላይ ምን ልታደርግ ነው? ግልጽ አድርገህ I don't understand የሚሉትን ነገር ጎጃም ላይ ኦርቶዶክስ ጎጃምን ጠላት አድርጋ ነው የጻፈችው አልክ፣ ዝም ተባልክ። ከዛ በኋላ ምን አንተ ማንም ዝም ብሎ የሞነጫጨረውን እንዴት ነው አልገባኝም። ዝም ብሎ የተሞነጫጨረ ነገር አለ እንዴ? ማንም ዝም ብሎ ኦርቶዶክስ ማንም የሞነጫጨረውን ታስገባለች እንዴ? ይሄ እኮ ራሱን የቻለ ጥላቻና ስድብ እኮ ነው።
Even ሃይማኖትን እንደመሳደብ ወይም ተዋህዶን እንደመሳደብ ነው። እና ኦርቶዶክስ ስለሆንክ ብቻ በኦርቶዶክስ ውስጥ ልትቀመጥ አትችልም። ብዙ አይነት ኦርቶዶክሶች አሉ። ተዋህዶ አለ፣ ቅባት አለ፣ አመን ብዙ አሉ። ስለዚህ ቅባት ልትሆን ትችላለህ። Part of እዛ ጎጃም ላይ ያለ የሆነ ቡድን አለ ቅባት የሚባል፣ በዚህ በኩል ቅማንት ላይ ያለ ጸጋ ምናምን ብሎ የመጣ ቡድን አለ። ልክ እንደነሱ አፈላጊ የሆነ ከኋላ አጀንዳ ይዘህ ይመጣል። አሁን ግልጽ እየሆንክ እየመጣ ነው። አሁን ይሄንን አጀንዳ ነበር ምፈል እኔ ከኋላ ዩሪ ጉራጌ እንዳለብህ አውቃለሁ። I know እሱ ችግር የለም። ጉራጌ ኑርብ አይኖርብ እሱ that's not my point። Somehow ግን የሆነ ነገር ከጀርባ እንዳለ አውቃለሁ። Something is not right about you። አሁን ግልጽ ሆነ። እኔ ከዚህ በኋላ እንደውም በዚህ ፕሮግራም እንደውም more ብሰራበት ጥሩ ነው ብዬ አስባለሁ። በዚህ መስራት አለብን። ጥላቻን ማውጣት አለብን። ለምን ግልጽ አድርጋት already ጥላቻን somehow አውጥተዋል። እርግጠኛ ነኝ ነገ ከነገ ወዲያ በስነ ስርዓት ዛሬ የሰራው ፖለቲካ ጸረ አማራ ብቻ ሳይሆን አማራን የሚከፋፍል፣ አንደኛ ኦርቶዶክስን totally ጥላቻ ውስጥ የሚያስገባ፣ አሁን ዛሬ አንተ በሰራው ትርክት አንዳንድ ጎጃም ልጆች ጥያቄ ውስጥ እንዲከቱ ራሳቸውን፣ እንዴ ኦርቶዶክስ ትሰድባናለች እንዴ ኦርቶዶክስ እንደዚህ አይነት መስዋዕትነት ታስገብ፣ ለእነሱ ብቻ አይደለም ለኦሮሞ ሁላ ነው ዛሬ አጀንዳ የሰጠው።